አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ እንቅልፍ አልባ በሆነ ዘመን ላይ እንገኛለን ሲሉ የፋኖ አመራሩ ዘመነ ካሴ ገለጹ። በአማራ ክልል በጉዞና በከተማ ውስጥ በተፈጸሙ ጥቃቶች ሰብአዊና ቁሳዊ ጉዳቶች አጋጥመዋል። በቀዳሚነት የምንመለከተው መረጃችን ይሆናል። ከመከላከያ ሰራዊቱና ከክልል ኃይሎች የመንግስት ወታደሮች መክዳት አሁንም እንደቀጠለ ነው። በተለያዩ አካባቢዎች ከሰሞኑ ወታደራዊ አፈሳዎች እንዳሉ መገለጹም ይታወሳል። ጀነራሉ ደግሞ ወጣቱ መከላከያ ካልገባ ነገ ምን ሊገጥም እንደሚችል አይታወቅም ብለዋል። ታደምጡታላችሁም። በትግራይ ክልል አዲስ የአንድነት የተሰኘ ዘመቻ መታወጁን ከፍተኛ አመራሮቹ ገልጿል። ይህ ዘመቻ ከኢትዮጵያ መንግስት በኩል የተያዘው አቋም፣ ከአማራና ኤርትራ ህዝቦች ጋር ስለሚኖር ግንኙነትና ሌሎችም ጉዳዮች መግለጫ በማውጣት የተጀመረ ነውም ተብሏል። እንመለከተዋለን። የብልጽግናው መንግስት የሀገር ውስጥ ዕዳ ከ2.5 ትሪሊየን ብር በላይ ደረሰም። የብልጽግናው ፕሬዝደንት አብይ አህመድ ደግሞ የወረስነው ዕዳ ብዙ ነው ሲሉ ገልጿል። ሌላኛው መረጃችን ነው። በኢየሩሳሌም የፍልስጤም ታጣቂዎች በፈጸሙት ጥቃት ሰዎች ተገደሉ። ይህ በእንዲህ እንዳለ ኔታንያሁ ጦርነት ለማቆምና ታጋቾችን ለማስለቀቅ እንዲስማሙ የሚጠይቁ ሰልፎች በኢየሩሳሌምና ቴልአቪቭ ተደርገዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። እንቅልፍ አልባ በሆነ ዘመን ላይ እንገኛለን ሲሉ የፋኖ አመራሩ ዘመነ ካሴ ገለጹ። በአማራ ክልል በጉዞና በከተማ ውስጥ በተፈጸሙ ጥቃቶች ሰብአዊና ቁሳዊ ጉዳት አጋጥሟል። በክልሉ ዛሬ ጠንካራ ውጊያ ከተደረገባቸው አካባቢዎች ውስጥ ደግሞ የደቡብ ወሎ ዞን አምባሰል ወረዳ መቀመጫ ውጫሌ አንዷ ስለመሆኗ መረጃዎች ያመለክታሉ። ባለፉት 2 ቀናት በውጫሌ ዙሪያ በተለይም በአምባሰል ተራሮች አካባቢ የከባድ መሳሪያ ድብደባና የተኩስ ልውውጦች ነበሩ። ዛሬ ደግሞ በከተማ ውስጥ ጭምር የፋኖ ኃይሎች ጥቃት አድርሰው በተለይም የክልሉ የጸጥታ አካላት ላይ ጉዳት ማጋጠሙ ነው የተሰማው። ከመሰል የከተማ ውስጥ ጥቃቶች ባሻገር በጉዞ ላይ የሚደርሱ ጥቃቶችም ኢትዮጵያውያንና የኢትዮጵያ ሀብት ላይ ነው ጉዳትን እያስከተሉ የቀጠሉት። ከነዚህ ውስጥ በማዕከላዊ ጎንደር በአዘዞና ማክሰኝት መካከል በጉዞ ላይ የነበሩ ወታደሮች ላይ የተከፈተው ጥቃት አንዱ አብነት ይሆናል። በተመሳሳይ በደቡብ ጎንደር ስማዳ፣ ዜቦና እስቴልዋይ የመሰል ጥቃቶች ተመዝግቧል። በክልሉ የሚንቀሳቀሱት የፋኖ ኃይሎች ከቅርብ ጊዜ ወዲህም በአደረጃጀት ወደ አንድነት እየመጡ እንደሆነ ሲገልጹ ይደመጣሉ። የፋኖ አመራሩ ዘመነ ካሴም ሀገር መስራች ህዝብ ዛሬ በህልውና አደጋ ውስጥ መግባቱ አሳዛኝ ነው ይሉና በፍጹም ጭካኔ ሊያጠፋን የቆረጠ ገዥ ነው የገጠመን በማለት ይጠቅሳሉ። እንዲያም ሆኖ በተለይም ባለፉት 2 ዓመታት መንቃትና መሰባሰብ ብሎም ማሸነፍ እንደምንችል አሳይተናል የሚሉት አመራሩም እንቅልፍ አልባ ዘመን ላይ ነው የምንገኘው ሲሉም ነው ያነሱት።
ባለፉት 2 ዓመታት ራሳችን አጠናክረናል። ለህልውና የሚሰለፍ ህዝባዊ ኃይል ፈጥረናል። ሊያጠፋን የተነሳውን ጠላት በመመከት ማሸነፍ እንደምንችል አረጋግጠናል። ሀገር የመሰረተ ህዝብ፣ ይብዛም ይነስም የሀገሪቱን ተቋማት የመሰረተና የመራ ህዝብ፣ ለሺህ ዘመን ጸንተው የቆዩ መንፈሳዊ ተቋማትን ያደራጀ ህዝብ፣ አማራን የሚያክል ህዝብ የህልውና አደጋ ውስጥ ይገኛል። ተቃርኖው ይገርማል። ያለነው እንቅልፍ አልባ ዘመን ላይ ነው። እኛን ለማጥፋት ፍጹም ጭካኔና ሙሉ ቆራጥነት ያለው ገዥ ጠላት ነው የገጠመን።
ከመከላከያ ሰራዊቱና ከክልል ኃይሎች የመንግስት ወታደሮች መክዳት አሁንም እንደቀጠለ ነው። በተለያዩ አካባቢዎች ከሰሞኑ ወታደራዊ አፈሳዎች እንዳሉ መገለጹም ይታወሳል። ጄኔራሉ ደግሞ ወጣቱ መከላከያ ካልገባ ነገ ምን ሊገጥመን እንደሚችል አይታወቅም ብሏል። ከቀናት በፊት መከላከያ ዓመታዊ አፈጻጸሙን የገመገመበትን ሰነድ ዋቢ በማድረግ ሰራዊቱ አጋጠሙኝ ያላቸውን ችግሮችን በተመለከተ ኢትዮ ፎረም በዝርዝር ዘገባ ማቅረቡ ይታወሳል። በዚህ የግምገማ ሰነድ ላይ በጉልህ ከተነሱ ጉዳዮች መካከል ደግሞም የሰራዊቱ መኮብለልና መክዳት ተጠቃሽ ነው። ኩብለላ በከፋ መልኩ በሰራዊቱ ውስጥ የሚታይ ነው የሚለው ይህ ግምገማም ከክፍለ ጦር አመራር እስከ መስመራዊ ወታደር ከድቷል። ለምሳሌ ከአንድ ኮር እስከ 500 ሰው ጠፍቷል። ለእያንዳንዱ እንዲከዳ ከቤተሰብ የአየር ትኬት ይቆረጥለታል፣ ሌላው ብር ይላክለታል፣ የሐሰት መታወቂያ ተሰርቶ ይላክለታል፣ ፋኖ ወይንም ሸኔ ይገባል በማለት ቤተሰብ ጭምር የመንግስት ወታደሮችን እያስኮበለለ እንደሆነ የሚያትትም ነበር። የሆነ ሆኖ አሁንም ከመከላከያ ሰራዊቱም ይሁን ከክልል ኃይሎች በኩል በጦርነት መሰላቸት፣ በውጊያዎች ኢምክንያታዊነት፣ በሰራዊቱ በሚፈጸሙ የሰብአዊ መብት ጥሰቶችና መሰል ምክንያቶች ሳቢያም የሚከዱና ታጣቂዎችን የሚቀላቀሉ አሊያም ደግሞ የሚጠፉ አባላት ቁጥር እየጨመረ ነው። በማሳያነት ከሰሞኑ በአማራ ክልል ወደ ፋኖ ኃይሎች የተቀላቀሉ የመንግስት ኃይሎች ይነሳሉ። በቋሪት ቀጠና የመከላከያ ሰራዊትና የክልሉ አድማ ብተና እንደዚሁም የሚሊሻ አባል የሆኑ በደርዘን የሚቆጠሩ ወታደሮች ይህንን ማድረጋቸው ተሰምቷል። በጎጃም ቀጠና ፈንድቃ አካባቢ የሚሊሻ አባላት እንደ ደብረ ወርቅና ባህር ዳር ዙሪያም በተመሳሳይ የክልሉ ኃይሎች ይህንኑ ያደረጉ አሉ። ከዚህ ጎን ለጎን ደግሞ በቅርቡ ከሶስት ወታደራዊ ማሰልጠኛዎች በርካታ ወታደሮችን አሰልጥኜ አስመረቅኩ ሲል የመከላከያ ሰራዊቱ መግለጹን ተከትሎም በተለያዩ የሀገሪቱ አካባቢዎች አፈሳዎች አሉ። ተረኛ ታዳጊና ወጣቶችም የእርስ በርስ ጦርነት ሰለባዎችን የመተካት እንቅስቃሴ ከዚህ ጋር በተያያዘ የሚናገሩትና ለብልጽግና ሞታለው ሲሉ የሚታወቁት የኮማንዶና አየር ወለድ አዛዡ ሌትናንት ጀነራል ሹማ አብደታም የሀገሪቱ ወጣቶችን ደግሞ ለእርሳቸውና ላለቆቻቸው እንዲሰው ጥሪ ሲያቀርቡ ተሰምቷል። በአፋን ኦሮሞ ባደረጉት ቃለ ምልልስ ወጣቱ ወደ መከላከያ መግባት አለበት፣ ያ ካልሆነ የሚሆነው አይታወቅም ሲሉም ተደምጧል።
Akkuma silee dargaggoo keenya irra deddeebinee kan itti himnu, isaanis kan itti nu hubachuu qabani,
ወጣቶች እንዲሰሙኝ የምፈልገው ነገር ለዚህ ሀገር የሚሰዋ ሰራዊት በጣም አስፈላጊ እንደሆነ ነው።
biyya tokkoof loltuun murteessaadha.
ወጣቶች ወደ መከላከያ ሰራዊቱ ገብተው የድርሻቸውን መወጣት አለባቸው።
Akka biyyaattis
ዛሬ ወታደር ቢሆኑም በየደረጃው እድገት እያገኙ ይሄዳሉ።
akka hundumaatti iyyuu murteessaa waan ta'eef, kanarratti dargaggoon
የሀገሪቱን ነባራዊ ሁኔታ መረዳት አለባቸው። የሰራዊቱ አመራርም አሁን ያለውን ሁኔታ አይቶ አስተውሎ ይህ ወጣት በሰራዊቱ ውስጥ ካልገባ ምንድን ነው የሚገጥመን የሚለውንም አይቶ ወደ ሰራዊቱ እንዲቀላቀሉ ማድረግ አለበት።
loltuu biyyattii irratti hirmaatanii ga'ee isaanii taphachuutu irra jiraata. Yoo har'a loltuu ta'an sadarkaa sadarkaadhaan bor.
ሀገሪቱን የጦርነት ወጣቶችን መሳሪያ አንጋች ያደረገው አገዛዙን የሚያገለግሉት እነዚህ ወታደራዊ አዛዦች ወጣቶችና ታዳጊዎችን ተቀላቀሉ እያሉ ባለፉት ዓመታት ቀስቅሰው አሊያም በግዳጅ አስገብተው የእነዚህ ወጣቶች መጨረሻ ምን ሆነ የሚለው ግን መሰረታዊ ጥያቄ ይሆናል። የሀገሪቱ የእርስ በርስ ጦርነቶች ሰለባ የሆኑ በመቶ ሺዎች የሚቆጠሩ ስለመሆናቸው ዓለም አቀፍ ተቋማት ጭምር ያረጋገጡት ሀቅ መሆኑ ይታወቃልና። ከወራት በፊት የአእምሮ ህመምተኛም አይነ ስውርም ለመከላከያ አፍሶ በተቋማት የተረጋገጠበት አገዛዙ መርዶ ነግሮለት የማያውቀው የመከላከያ ሰራዊት ውስጥ በየጊዜው የሚመለምላቸው ወጣቶች የት ሂደው መልሶ ወደ ጅምላ አፈሳ እንደሚገባም ገልጾ አያውቅም። ላለፉት ጥቂት ወራት በአንጻራዊነት ጋብ ብሎ የነበረው ይህ ወታደራዊ አፈሳም ከሰሞኑ ደግሞ በተለያዩ የሀገሪቱ አካባቢዎች ላይ ተግባራዊ እየተደረገ ስለመሆኑ የሚወጡ መረጃዎች ያመለክታሉ። በትግራይ ክልል አዲስ የአንድነት የተሰኘ ዘመቻ መታወጁን ከፍተኛ አመራሮቹ ገለጹ። ይህ ዘመቻ ከኢትዮጵያ መንግስት በኩል የተያዘው አቋም ከአማራና ኤርትራ ህዝቦች ጋር ስለሚኖር ግንኙነትና ሌሎችም ጉዳዮች መግለጫ በማውጣት የተጀመረ ነውም ተብሏል። የብሔራዊ አንድነት መድረክ በሚል የ82ኛው ቀዳማዊ ወያነ ዝክረ በዓልን መነሻ በማድረግ የተከናወነው የመቀለው መድረክ ከ800 በላይ የክልሉ ከፍተኛ በተለይም የህወሓት አመራሮች የተሳተፉበትና ለ2 ቀናትም የተደረገ ነው። ይህ መድረክ ሲጠናቀቅም ባለ 11 ነጥብ አቋም መግለጫ በማውጣት ሆኗል። የትግራይ ህዝብ በታሪኩ ሁሉ ከባድ ፈተናና ወረራዎች እየገጠሙት እነሱን በድል እየተወጣ የመጣ ህዝብ ነው። ባለፉት ጥቂት ዓመታት ደግሞ ህዝቡን ከምድሩ ለማጥፋት ትግራይንም ከካርታ ለመፋቅ በምድርም በአየርም የተነሱበትን ኃይሎችን መክቷል ሲል ይጀምራል ይህ መግለጫም። ከዛም በዓለም ፊት የሰላም ስምምነት ተፈርሞ ተኩስ ቆሟል። ነገር ግን የቆመው ተኩስ እንጂ ህዝብን በተዘዋዋሪ የማጥፋት ስራው ቀጥሏል። የኢትዮጵያ መንግስትም የገባበትን ውል መፈጸም ፍላጎት አላሳየም። የስምምነቱ ዋና ዋና ይዘቶችም እስካሁን ተግባራዊ አልተደረጉም ሲልም ቀጥሏል። የጥላቻ ፕሮፓጋንዳ ይነዛል፣ ነዳጅ ይታገዳል። በአፋርና አማራ አጎራባች አካባቢዎች ታጣቂዎች ይመለመላሉ፣ ይሰለጥናሉ። ከዚህም ባሻገር የትግራይ ህዝብ የሚያነሳቸው ተፈጥሯዊና ህጋዊ ጥያቄዎች የሚሰጣቸው ምላሽ እንዳለፈው ሳይሆን አሁን ሙሉ በሙሉ የምናጠፋችሁ ይሆናል የሚል ዛቻ ሆኗል በማለትም አክሏል። በመሆኑም የህዝባችንን ህልውና ለማስጠበቅ በብሔራዊ አንድነት ዘመቻ የታገዘም የህዝባችን ሙሉ ተሳትፎ ያለበት እንቅስቃሴ ላይ ለመሳተፍ ወስነናል ሲሉም ሊከናወኑ ይገባቸዋል ያሏቸውን ነጥቦችንም አመራሮቹ አስቀምጧል። በቀዳሚነት ከኢትዮጵያ መንግስት በኩል ሁሉንም የህዝብ ጥያቄዎች በሴራና ተንኮል እንደዚሁም በጦር ለመጨፍለቅ የሚደረገው ጥረት ነው የቀጠለው ሲል አንስቶ ይህ ደግሞ የህልውና አደጋ በህዝቡ ላይ እንዲሰፍን አድርጓል። አሁንም ለፖለቲካ ጥያቄዎች ፖለቲካዊ ምላሽ እንዲሰጥና የፌደራል መንግስቱም ስምምነቱን ተግባራዊ እንዲያደርግ እንጠይቃለን ብሏል።
በሌላ በኩል ጠላቶች በቢሊዮኖች በጀት መድበው ብሔራዊ አንድነታችንን ለማናጋት እየሰሩ ነው ያለው የአመራሮቹ መግለጫ፣ እኛም እንዲህ ያሉ ተግባራትን በቁርጠኝነት እንደምንታገላቸው እየገለጽን በብሔራዊ የአንድነት ዘመቻችን የሚጠበቅብንን ለማድረግ ተዘጋጅተናል። ከየትኛውም የፖለቲካ ኃይል ጋር እንሰራለን። ነገር ግን በፖለቲካ ልዩነት ስም የትግራይን ህልውና ለድርድር የሚያቀርቡ አካላት ስርዓት ለማስያዝ እንተጋለን በማለትም አትቷል። ከዚህም ባሻገር የትግራይ ሰራዊት ለማጠናከር እንደምንሰራ እናረጋግጣለን። ይህ ዋስትናችን የሆነ ሰራዊት አመራሮችን ስም በማጥፋት እንዲበተን የሚደረገውን ጥረት እንታገላለን የሚለው መግለጫው የትግራይ ጊዜያዊ አስተዳደርንም ለጠላት መጠቀሚያ ከመሆን ወጥቶ ለትግራይ ህዝብ የሚታገሉ ኃይሎች የበላይነት ያለበት ስብስብ ሆኗል ሲል ገልጾታል። ከጎረቤት ህዝቦች በተለይም ከአማራ፣ ከአፋርና ከሱዳን ህዝቦች ጋር እንሰራለን። ከኤርትራ ህዝብ ጋር የተጀመረው ግንኙነት እንዲጠናከር እንደምንሰራም እናረጋግጣለን ሲልም ሊቀመንበሩ ደብረጽዮን ገብረ ሚካኤል በተለያዩ መድረኮች ከዚህ በፊት ያደረጉት ንግግር የቀጣይ የዘመቻው አካል አድርጎ አቅርቦታል። የኢትዮጵያ መንግስት አሁንም የትግራይ ህዝብ መሰረታዊ ፍላጎት ሰላም መሆኑን በመረዳት ለፖለቲካዊ ጥያቄዎቹ ምላሽ ለመስጠት ዝግጁ እንዲሆን፣ የፕሪቶሪያው ስምምነትን እንዲተገብር፣ ግዛቶችና ተፈናቃዮችም ከነዋስትናቸው እንዲመለሱ እንዲሰራ እንጠይቃለን ያለ ሲሆን የትግራይ ህዝብ ከገባበት የህልውና አደጋ እንዲወጣም ባወጅነው የብሔራዊ አንድነት ዘመቻ ወደ ስራ እንገባለን ሲልም አጠቃሏል። በዚህ መግለጫ ላይ በስም ከተጠቀሱ ሌሎች ኃይሎች በኩል እስካሁን የተሰጠ ምላሽ የለም። የብልጽግናው መንግስት የሀገር ውስጥ ዕዳ ከ2.5 ትሪሊየን ብር በላይ ደረሰም። የብልጽግናው ፕሬዝደንት አብይ አህመድ ደግሞ የወረስነው ዕዳ ብዙ ነው ሲሉ ገልጿል። ከወራት በፊት እያንዳንዱ ኢትዮጵያዊ 75 ሺህ ብር አካባቢ ወይንም $576 የውጭ ዕዳ አለበት የሚለው ሪፖርት መነጋገሪያ ነበር። የብልጽግናው ፕሬዝደንት ደግሞ ባለፉት ዓመታት ደጋግመው ሲናገሩ ከሚሰሙባቸው ጉዳዮች አንዱ ያለፈው ስርዓት የተበደረው የውጭ ብድርን ስከፍል ኖርኩ የሚለው ይገኝበታል።
ባለፉት 5 ዓመታት ኢትዮጵያ አንድ ብር commercial loan ሳትወስድ 9.9 ቢሊዮን ዶላር ከፍላለች። 9.9 ቢሊዮን ዶላር በ5 ዓመት ውስጥ። ያ የተከማቸውን የዕዳ ስብራት ለትውልድ ማሸጋገር የለብንም በሚል መርህ የነበረን ዕዳ እየከፈልን ተጨማሪ ሳንበደር ነው ይሄ ሁሉ ተአምር የሰራነው። 9 ቢሊዮን ዶላር ባንከፍል ስንት ፕሮጀክት ልንሰራበት እንደምንችል እናንተ አስቡ። መክፈላችን ብቻ ግን አይደለም፣ አንድ ብር commercial loan አልወሰድንም።
የሰሩት ተአምር ምኑ ነው የሚለው ጥያቄ እንዳለ ሆኖ በእርግጥ ከፈልኩት የሚሉት ገንዘብስ የሀገሪቱ ሀብት አይደለም ወይ የሚለው ግን መሰረታዊ ይሆናል። እርሳቸው ብድር ሳንወስድ እየከፈልን ታምር ሰራን ቢሉም ቅሉም እውነታው ግን ሀገሪቱ ከፍተኛ ብድር ውስጥ መግባቷን የሚያረጋግጥ ነው። የዓለም ባንክ በቅርቡ ያወጣው ሪፖርት የኢትዮጵያ የውጭ ዕዳ ከ33 ቢሊዮን ዶላር በላይ ማሻቀቡን ይገልጻል። አይኤምኤፍም የብልጽግና ኢትዮጵያ ከአፍሪካ ከቀዳሚ ተበዳሪ ሀገራት ውስጥ አንዷ ስለመሆኗ ያተተው ከሳምንታት በፊት ነው። ሪፖርተር አሁን ይዞት የወጣው መረጃ ደግሞ ብልጽግና ሀገሪቱን የውጭ ዕዳ እንዲቆለልባት እያደረገ ያለ ስለመሆኑ ብቻ ሳይሆን የአገዛዙ የሀገር ውስጥ ዕዳም እያሻቀበ ስለመሆኑ የሚገልጽ ነው። የመንግስት የሀገር ውስጥ አጠቃላይ ዕዳ 2.5 ትሪሊየን ብር ደረሰ በማለት ከዚህ ውስጥ ከፍተኛውን ድርሻ የሚይዘው ደግሞ የረጅም ጊዜ የግምጃ ቤት ቦንድ ግዢ ስለመሆኑም ታውቋል። የገንዘብ ሚኒስቴር በዕዳ አስተዳደር ክፍል በኩል ያዘጋጀው ወርሃዊ የዕዳ ማስታወቂያ የነሐሴ ወር ሪፖርት የመንግስት ሀገራዊ ብድር ዝርዝር መረጃን ይፋ ያደረገ ነው። በዚህም መሰረት መንግስት ካለፈው ወር ጀምሮ አጠቃላይ የሀገር ውስጥ ዕዳው 2.5 ትሪሊየን ብር መድረሱን አሳውቋል። Miracle፣ ተአምር፣ ማንሰራራት፣ መከናወን ወዘተ የሚሉ ቃላትን እየተጠቀመም በኢትዮጵያ አመጣሁት የሚለውን እድገት የሚገልጸው አገዛዙ በውጭም በውስጥም ብድርና እርዳታ የሚያከናውናቸው ፕሮጀክቶች በአመዛኙም economic return የሌላቸው ቅንጡ መናፈሻዎች ናቸው። ዛሬም እንደተለመደው የምርታ የሚል ውሎን ያሳለፈው አገዛዙ መሪም የወረስነው ዕዳ ብዙ ነው ሲሉ ጽፏል። እያወረሱ ያሉት ዕዳ ስንት ነው የሚል ጥያቄም መልስም ባይኖርም ከዛም የህዝባችን ፍላጎት ሰፊ ነው ሲሉ ይቀጥላሉ። ዓላማችን ከአንድ ምዕራፍ ወደ ሌላ ምዕራፍ መሻገር ሳይሆን ከትናንት ዛሬን ዘለን ወደ ነገ መድረስ ነው ይላሉ። ኢትዮጵያን ደግሞ ይጠይቃሉ። ዛሬን መኖር እንችል ዘንድ አትግደሉን፣ አታፈናቅሉን፣ የጦርነትና እገታ ሰለባዎችም አታድርጉን፣ ከዛም በለጸጋችሁ እያላችሁ በረሃባችን አትዘባበቱበት በማለት።
የፍልስጤም ታጣቂዎች በኢየሩሳሌም በፈጸሙት ጥቃት 6 ሰዎች ተገደሉ። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ኔታንያሁ ጦርነት ለማቆምና ታጋቾችን ለማስለቀቅ እንዲስማሙ የሚጠይቅ ሰልፍ በኢየሩሳሌም ተደርጓል። የፍልስጤም ታጣቂዎች ኢየሩሳሌም ውስጥ በፈጸሙት ጥቃት 6 ሰዎች መገደላቸውናም ሌሎች 8 ሰዎች ደግሞ ከባድ ጉዳት እንዳጋጠማቸው ፖሊስና የሕክምና ባለሙያዎች አረጋግጧል። የእስራኤል ፖሊስ እንዳለው ሁለት ሽብርተኞች በመኪና መጥተው በኢየሩሳሌም ሰሜናዊ ዳርቻ ላይ በሚገኝ ራሞት በተባለ መስቀለኛ መንገድ ላይ በሚገኝ የአውቶቡስ ማቆሚያ ላይ ተኩስ በመክፈት ነው ጥቃቱን ያደረሱት። ከስራ ውጭ የነበረ አንድ ሌላ ግለሰብ ጥቃት አድራሾቹ ላይ በከፈተው የመልስ ተኩስ ታጣቂዎቹ መገደላቸውንም ፖሊስ ጨምሮ ገልጿል። የእስራኤል የመገናኛ ብዙሃን በጥቃቱ የተገደሉት በ25 እና በ79 ዕድሜ ክልል ውስጥ የሚገኙ 5 ወንዶችና አንዲት የ60 ዓመት ሴት መሆናቸውን ዘግቧል። የአካባቢው ሆስፒታል በጥቃቱ የቆሰሉ 2 ሰዎች በአሳሳቢ ሁኔታ ውስጥ እንደሚገኙ አሳውቋል። በጥቃቱ የተጎዱ 9 ሰዎችና በመስታወት ስብርባሪ ጉዳት የደረሰባቸው ሌሎች 3 ሰዎች ደግሞ ወደ ሆስፒታል መወሰዳቸውን የተሰማው። ለጥቃቱ ወዲያውኑ ኃላፊነትን የወሰደ ታጣቂ ቡድን ባይኖርም ሐማስ ኢየሩሳሌም ውስጥ የተፈጸመውን ጥቃት አወድሷል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱን ተከትሎ ከጸጥታ ኃላፊዎቻቸው ጋር ሁኔታውን እየገመገሙ ስለመሆናቸው ጽህፈት ቤታቸው አሳውቋል። ሐማስ በሁለት ፍልስጤማውያን ተዋጊዎች የተፈጸመ ልዩ ኦፕሬሽንና ልዩ ተግባር ነው ሲል ነው ይህንን ጥቃት ያደነቀው። ታጣቂ ቡድኑ ይህ በህዝባችን ለሚፈጸም የዘር ማጥፋትና እስራኤል በኃይል የያዘችው ግዛት ለሚፈጸም ወንጀል ተፈጥሯዊ ምላሽ ነው ሲልም የጥቃቱን ተገቢነት አስረድቷል። ይህ በእንዲህ እንዳለም ከ15,000 በላይ እስራኤላውያን በጋዛ የሚካሄደውን ጦርነት እንዲቆምናም ጠቅላይ ሚኒስትር ኔታንያሁ ቀሪዎቹን ታጋቾችን ማስለቀቅ የሚያስችል ስምምነት ላይ እንዲደርሱ ለመጠየቅ ሰልፍ ወጥቷል። በሐማስ የተያዙ ታጋች ቤተሰቦችና ደጋፊዎች ኢየሩሳሌም በሚገኘው ፓሪስ አደባባይ የተሰባሰቡ ሲሆን ሌሎች ደግሞ በቴልአቪቭ ሰልፍ ወጥቷል። ጋዛ ውስጥ ከታገቱት 48 እስራኤላውያን መካከል 28 የሚሆኑት በህይወት እንዳሉም ይታመናል። እስራኤል የተወሰኑ ታጋቾች እንዲፈቱ ለማድረግ የተዘጋጀውን ስምምነት በተመለከተም እስካሁን በይፋ ምላሽ አልሰጠችበትም። ከዚህ ቀደም ግን የሚፈረም ማንኛውም ስምምነት ሁሉም ታጋቾች እንዲፈቱ የሚያስችል መሆን አለበት የሚል አቋሟን አንጸባርቃለች። ኔታንያሁ ሐማስ ላይ ሙሉ ድል መጎናጸፍ ታጋቾች ወደ ሀገራቸው እንዲመለሱ ያደርጋል በሚል አቋማቸውም ጸንቷል። የኔታንያሁ መንግስት የጋዛ ሰርጥን ሙሉ በሙሉ ለመውረር በመጨረሻም ሐማስ ለማሸነፍ የተጠናከረ ዘመቻ እንደሚያካሂድ ማሳወቁ ይታወሳል። ቀሪዎቹ ታጋቾች እንዲለቀቁና ጦርነቱ እንዲቆም ባሳለፍነው ቅዳሜ ምሽት በቴልአቪቭና ኢየሩሳሌም የተደረጉት ሰልፎች ግን በቅርብ ጊዜያት ከተካሄዱት ሁሉ የበለጡ ናቸው ተብሏል። ለጠቅላይ ሚኒስትሩ የተላለፉት መልእክቶችን በቁጣ ካሰሙ በርካታ የቤተሰብ አባላት መካከል አንዷ የሆኑት እናትም ክቡር ጠቅላይ ሚኒስትር፣ ይህ ማስፈራሪያ አይደለም፣ የሆነ ነገር ቢከሰት ዋጋውን ይከፍላሉ፣ ይህ የእናት ቃል ነው ሲሉ በጩኸት መናገራቸውን የሀገሪቱ የመገናኛ ብዙሃን ዘግቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።